አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ጸጋና ምሕረት በቸርነቱ የዛሬ ትምህርታችን ተከታታይ ርዕስ የጌታችን የኢየሱስ ክርስቶስ ምሳሌዎች የሚል ነው። የ13ኛውን ቀን ትምህርታችንን እግዚአብሔርን አጋዥ መንፈሱን ገላጭ አድርገን እንጀምራለን። የማቴዎስ ወንጌል ምዕራፍ 12 ቁጥር 38 እስከ 42 ያለውን በጸሎት መንፈስ ሆነን እናነባለን። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ከአንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆም ከዮናስ የሚበልጥ ከዚህ አለ። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰሎሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆም ከሰለሞን የሚበልጥ ከዚህ አለ። ቅዱስ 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 የሰራዊት አምላክ እግዚአብሔር ሆይ እናመሰግንሃለን። በበጎ በረከትህ የደረስክልን፣ በማዳንህ እውነት ያሰብከን፣ ወደ ራስህም ያስጠጋህን፣ ስፍራም ያገኘህልን፣ በስማችንም የጠራህን፣ ማዕበሉን ቀዝፈ ያሻገርከን፣ የማዳንህ የሕመምህ የቁስልህ የሞትህ ትርፎች አድርገህ ደግሞ በቤትህ ያኖርከን እግዚአብሔር እናመሰግንሃለን። ስለሰጠህን ስለዚህ ማለዳ በጎም ስለሆነው ስላንተ በረከት በሰማይ በምድር ክብር ምስጋና ላንተ ይሁን። እንደ ቸርነትህ እንደ ምሕረትህ ብዛትም ጊዜውን ባርክ፣ ስፍራውንም ቀድስ፣ ሁለንተናችንን ሁሉ በመንፈስ ቅዱስ ተቆጣጠር። የምንናገርበትን ጥበብ፣ የምንሰማበትን ማስተዋል፣ የምንኖርበትን አቅም ከጸባኦት ላክልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን። የጌታችን የኢየሱስ ክርስቶስ ምሳሌዎችን እያየን ነው ያለነው። በጌታችን በኢየሱስ ክርስቶስ ምሳሌዎች ውስጥ ጥልቅ የሆኑ የነገረ መለኮት ሐቆች ተላልፈዋል። የጌታችን የኢየሱስ ክርስቶስ ምሳሌዎችን በቅጡ ካልተረዳን ምናልባት ወንጌልን ለመገንዘብ እንቸገራለን። ምክንያቱም የጌታችን የኢየሱስ ክርስቶስ ትምህርቶቹ በአብዛኛው በምሳሌ ስለሆኑ ነው። ስለዚህ እነዚህን ምሳሌዎች በጣም በአትኩሮት በማስተዋል ልንከታተላቸው ይገባል። ምክንያቱም ከእግዚአብሔር ጋር ለመኖር ሐሳብ እስካለን ድረስ የምንቀጥለው ሐሳቡን በመረዳት ነው። ከእግዚአብሔር ጋር ለመኖር እቅድ እስካለን ድረስ የምንቀጥለው ሐሳቡን በመረዳት ነው። የስብከት ዓላማው ምንድን ነው ስንል የእግዚአብሔርን ልብ ለሕዝብ ማሳየት ነው። የእግዚአብሔርን ሐሳብ ለአማንያን ማሳየት ነው። ዛሬ በእግዚአብሔር ቸርነት የምናየው ዮናስ በዓሣ አንበሪ ሆድ ውስጥ ምን እንደተፈጸመለት ምንም እንደተናገረ፣ ይሄ ደግሞ ጌታችን ኢየሱስ ክርስቶስ እንደ ምሳሌ ጠቅሶ ትንሣኤውን ያብራራበት መሆኑን እናያለን። በክርስትና ሕይወት ውስጥ ካሉ አብይ ትምህርቶች አንዱ ትንሣኤ ነው። ትንሣኤ ታሪክ ብቻ ሳይሆን ትንሣኤ ተስፋችንም ነው። ጌታችን ኢየሱስ ክርስቶስ ተነስቷል፣ እኛም እንነሳለን።
ትንሣኤ የአካል የሚሆነው የመጨረሻው ዘመን ላይ ነው። የልቦና የሚሆነው ግን ባመንበት ጊዜ ሁሉ ነው። የክርስትናን ሕይወት የምንኖረው በጽድቁም የምንለመልመው በትንሣኤ ነው። ስለዚህ ትንሣኤ ዕለታዊ ፍላጎታችን ነው። ትንሣኤ ዕለታዊ ድካማችን የሚለወጥበት ምስጢር ነው። በትንሣኤ የተሸነፉት ነገስታት፣ በትንሣኤ የተሸነፈው የሄለናውያን የግሪካውያን አስተሳሰብ አይደለም። በትንሣኤ የተሸነፈው ታላላቅ አገዛዝም አይደለም። በትንሣኤ የተሸነፈው ብልጥግናም አይደለም። የጦር ኃይልም አይደለም። በትንሣኤ የተሸነፈው ሞት ነው። በትንሣኤ የተሸነፈው ሲኦል ነው። በትንሣኤ የተሸነፈው ጠላት ሰይጣን ነው። ስለዚህ ትንሣኤ የጉልበቶች ጉልበት ነው። ትንሣኤ የአቅሞች ምንድነው? አቅም ነው። እግዚአብሔር አምላክ ይህንን ዓለም በታላቅ ኃይል ፈጥሮታል። እግዚአብሔር አምላክ ይህንን ዓለም በታላቅ ኃይል ያሳልፈዋል። ዓለም ከተፈጠረበት ኃይል፣ ዓለም ከሚያልፍበት ኃይል የትንሣኤው ኃይል ይበልጣል። ስለዚህ ትንሣኤ ለእኛ በዚህ በአድካሚ ዓለም ላይ የትምክህት በትራችን ነው። በዚህ ዕለት ዕለት በሚወዘውዝ ዓለም ላይ የምንጨብጠው የማይነቃነቅ የሃይማኖት ምሰሶ ነው ትንሣኤ። በትንሣኤ ትንሣኤ ስጠኝ ልንል ይገባናል። ትንሣኤ በዓላችን ብቻ አይደለም፣ ትንሣኤ ኑሯችንም ነው። ትንሣኤ በዓላችን ብቻ አይደለም፣ ትንሣኤ ኑሯችንም ነው። አንድ ክርስቲያን ክርስቲያን ነው የሚባለው ትንሣኤን ሲያምን ነው። የጌታችን የኢየሱስ ክርስቶስን ትንሣኤ በማመን አምላክነቱን ይቀበላል። ይሄ ብቻ ደግሞ አይደለም፣ እርሱ በኩር ሆኖ ተነስቷል፣ እኔም እነሳለሁ ብሎ ያምናል። ልብ አድርጉ፣ ሰይጣን ዝቅ ያለ ነውና ሲዋጋን ሲፈታተነን ሐሳባችንን ሲሰርቅ ያለበት አዘቅትን የወሰደን። ጌታ ደግሞ ከፍ ያለ ነውና ስናምነው ስንጣበቀው በፍቅር ከሱ ጋር ስንታሰር ወደ ላይ ነው ከፍ ያደረገን። ስለዚህ ትንሣኤ ከፍታ ነው። ትንሣኤ የእድገት መሰረት ነው። ትንሣኤ ቤተ ክርስቲያን በእግዚአብሔር ቀኝ ስፍራ ያገኘችበት ምስጢር ነው። ትንሣኤ መንፈስ ቅዱስ የወረደበትም ምክንያት ነው። ትንሣኤ ዛሬም ቤተ ክርስቲያን ኃይላትን ሁሉ ደምስሳ የምትኖርበት ምስጢር ነው። ትንሣኤ ምስጢር ነው፣ የእግዚአብሔር ምስጢር። ትንሣኤ የቆምንበት የማይታየው ምሰሶ ነው። የሚታየው ስጋችን የቆመው በማይታየው የትንሣኤው ምስጢር ነው። ዕለት ዕለት እንዝላለን፣ እንደገና የምንበረታው በትንሣኤው ኃይል ነው። ተስፋችን ፍጹም ተሟጦ እግዚአብሔር የሌላቸው ሰዎች እንኳን የማይናገሩትን እንናገርና ወዲያው ደግሞ እንታደሳለን። ነፍስ የሚዘራብን ይሄ ትንሣኤ ኃይል ነው። ወገኖቼ የትንሣኤው ኃይል በቤተ ክርስቲያን ባይኖር ኖሮ ስደት ያጠፋት ነበረ፣ መከራ ያጠፋት ነበረ፣ ሰይፍ ያጠፋት ነበረ፣ የነገስታት ክፋትና ወጥመድ ይውጣት ነበረ። ቤተ ክርስቲያንን ከጉዳዮች በላይ የሚያኖራት ትንሣኤ ነው። ትንሣኤ ነው። ደስታ ያለን ወይም የምንደሰተው ጉዳይ ስለሌለን አይደለም፣ ከጉዳይ በላይ የሚያጓድድ የትንሣኤ ኃይል ስላለ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ትንሣኤውን በዚህ በዮናስ ታሪክ እየገለጠ ነው ያለው። እግዚአብሔር ይመስገን። ለምን ይመስላችኋል? ኢየሱስ ክርስቶስ ጌታችን 3 ቀንና 3 ሌሊት በከርሰ መቃብር አድሮ ተነሳ የሚለውን እውነት ሰዎች አንቀበልም እንዳይሉ እግዚአብሔር አስቀድሞ ከዓመታት በፊት ከመቶዎች ዓመታት በፊት ዮናስን በዓሣ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት አሳድሮ ይሄንን ታሪክ ራሱ ዮናስ እየመሰከረ ጣዮቹ እየመሰከሩ፣ የነነዌ ሰዎች እየመሰከሩ፣ ሕዝብና አሕዛብ እየተናገሩ ኖረዋል። ስለዚህ ኢየሱስ ክርስቶስ 3 ቀንና 3 ሌሊት በመቃብር አደረ የሚለውን አንቀበልም እንዳይሉ በኢየሱስ ክርስቶስ ኃይል ዮናስ እንደዚህ ሆኖለታል። ራሱ አምላክማ እንዴት ይህንን አያደርግም? ስለዚህ ትንሣኤ ሰዎች እንዳያመነቱበት አስቀድሞ ምልክት የተቀመጠበት፣ አስቀድሞ የመታሰቢያ ድንጋይ የተቀመጠበት ምስጢር ነው። እርሱም ማን ነው? ዮናስ ነው። እግዚአብሔር ይመስገን። ወገኖቼ እግዚአብሔር ባለመታዘዛችን ውስጥ እንኳን ክብሩን ይገልጣል። ባለመታዘዛችን ውስጥ ዮናስ አልታዘዘም ነበረ። ባለመታዘዙ ውስጥ እንኳ እግዚአብሔር ክብሩን ገለጠ። ክብሩን ገለጠ። በጣም በጥልቀት የምናየው ይህንን ነው። ዮናስና ኢየሱስ ክርስቶስን ምንድን ነው የሚያመሳስላቸው? ጌታችን ኢየሱስ ክርስቶስ ይህንን ምሳሌ ዮናስ በአሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት፣ ልብ አድርጉ፣ 3 ቀንና 3 ሌሊት መቆየቱን ለማን ነው የተናገረው? ለምንድን ነው የተናገረው? የተናገረው ምልክት ለጠየቁት ሰዎች ነው። የሚደንቃችሁ ነው። ምልክት አይተው በብኤልዜቡል ባጋንንት አለቃ ነው የሚያወጣው አሉ። ለሱ መልስ ከሰጣቸው በኋላ እናምንህ ዘንድ ምልክት አድርግልን አሉት። ምልክት ፈላጊ ሰው የጨው ውሃ እንደጠጣ ነው። አሁን ያያል፣ ሌላ ያምረዋል። በክርስትና ሕይወቱ ውስጥ ምልክት አያረጋጋም፣ ተአምራት አያረጋጋም። የሚያረጋጋው መዳን ነው። የሚያረጋጋው በክርስቶስ ሕይወትን አግኝቶ ማረፍ ነው። ምልክት አያረጋጋም። ምክንያቱም እነዚህ ሰዎች ባዩበት ቅጽበት እናምንህ ዘንድ ምን ምልክት ታደርጋለህ አሉት። ምን ምልክት ታደርጋለህ አሉት። ስለዚህ ጌታችን ኢየሱስ ክርስቶስ እያላቸው ያለው ምንድን ነው? እናንተ አንድ ቀን ትገድሉኛላችሁ፣ እኔ ግን እነሳለሁ። እናንተ መግደል ትችላላችሁ፣ እኔ ደግሞ የትንሣኤ ምስጢር ነኝ እያላቸው ነው ያለው። ልብ አድርጉ። ገዳዮች እንዳይገድሉት ጌታ አልከለከላቸውም። የበለጠውን ከሞት የበለጠውን ትንሣኤ ግን ገለጠበት። ሰዎች እንዳይገፏችሁ እግዚአብሔር ላይከለክል ይችላል። የበለጠውን አቃፊነቱን ግን ይገልጥበታል። ሰዎች እንዳያቆስሏችሁ እግዚአብሔር ላይከለክል ይችላል። የበለጠ ፈዋሽነቱን ግን ይገልጥበታል። እግዚአብሔር ይመስገን። ክፉ በሚመስል ነገር ውስጥ እንኳ እግዚአብሔር በጎነቱን ይሰራል። ክፉ በሚመስል በጠላት ወጥመድ ውስጥ እግዚአብሔር ማዳኑ እንዲያብብ ያደርጋል። ጠላት በሚሰራልን ዋሻ ውስጥ እግዚአብሔር ሰፊ መስክ በመስጠት ክብሩን ይገልጣል። ስለዚህ ጠላታችን ከእግዚአብሔር ሊያርቀን ብሎ ያመጣው ነገር የበለጠ ወደ እግዚአብሔር እያስጠጋን ይመጣል። ብዙዎቻችን ፈተናዎቻችን፣ መከራዎቻችን ይበልጥ ወደ እግዚአብሔር አስጠግተውናል። ታስታውሳላችሁ ያንን የእስራኤልን የመጀመሪያው ንጉሥ ሳኦል አህያ ጠፍቶበት አህያ ፍለጋ ወጣ። ለአንድ ድሃ ለአንድ ምስኪን አህያ ወገኖች ትልቅ ሀብት ነው። ዛሬ የምንጠራቸው ስመጥር የሆኑ መኪናዎች ማለት ነው። ዛሬ የምንጠራቸው ትልልቅ ገልባጭ መኪናዎች ማለት ነው። የቤቱን የምግብ ፍላጎት የቻለች እሷ ልትሆን ትችላለች። በቤቱ ውስጥ አለች የምትባል በደጅም አለች የምትባል የምትጠራው ሀብት እሷ ልትሆን ትችላለች። አህያ ፍለጋ ወደ ነቢይ ሄደ። ግድ የለም አረፍ በል አለው። አይ አህያ ፈልጌ ነው የመጣሁት። አይደለም፣ የእስራኤል ንጉሥ ትሆን ዘንድ እግዚአብሔር አንተን መርጦሃል። ወገኖቼ አህያ ጠፍቶ አህያ ፍለጋ ወጥቶ ንግስና ይዞ መመለስ ልክ እንደ አህያው ብለን እናስበው፣ ትንሽ ሀብት ብለን እናስበው፣ ጤና ነው። እንደ አህያው ብለን እናስበው፣ ትንሽ ሀብት የምንለው የዚህ ዓለም ጉዳይ ነው። እሱን ፈልገን ወደ እግዚአብሔር ቤት ስንመጣ ንግስና እናገኛለን። የንጉሥ ካህናት እንሆናለን። የርስቱ ባለሟሎች እንሆናለን። እኛ ትንሽ ፈልገን እንመጣለን፣ እግዚአብሔር ብዙ ሰጥቶ ይሸኘናል። እግዚአብሔር ይመስገን። ምድራዊ ነገር ፈልገን እንመጣለን፣ ሰማያዊ ነገር አስታቅፎ ይሸኘናል። ምክንያቱም ሁሉም እንደ አቅሙ ይለምናል፣ ጌታም እንደ አቅሙ ይመልሳል።
እኛ እንደ አቅማችን ይሄ ነው የመጨረሻው ጉዳያችን። አህያም የመጨረሻው ጉዳዩ ለሳኦል፣ የእግዚአብሔር ግን የመጨረሻ ጉዳዩ የአህያውን አድራሻ መጠቆም አይደለም፣ ንግስና ሰጥቶ የመጀመሪያው የእስራኤል ንጉሥ ማድረግ ነው። እግዚአብሔር ይመስገን። ሳኦሎች ስማቸው ተመሳሳይ ነው፣ ታስታውሱ ከሆነ የአዲስ ኪዳኑ ጳውሎስ የቀድሞ ስሙ ሳኦል ክርስቲያኖችን ሊያሳድድ ለአንዴና ለመጨረሻ ጊዜ ሊደመስሳቸው የመንግስታትን ፈቃድ ተቀብሎ ወደ ደማስቆ ሲሄድ ዋነኛው ክርስቲያን ሆነ። ወገኖቼ ሰው እንዴት ሊገል ወጥቶ ሟች ይሆናል? ሰው እንዴት ሊያሳድድ ወጥቶ ምስክር ይሆናል? እግዚአብሔር ነገርን ይለውጣል። እግዚአብሔር ነገርን ይለውጣል ሲባል ወገኖች አካባቢያችሁ እንዳይመስላችሁ ልባችሁንም ይለውጠዋል። ዛሬ እየሸፈተ የሚያስቸግራችሁን ልባችሁን ለጌታ እንደ ቆጣሪ ነው። መለስ ሲያደርገው ማረፍ ነው። መለስ ሲያደርገው የንጽህና ወዳጅ መሆን ነው። መለስ ሲያደርገው ዓለምን መናቅ ነው። መለስ ሲያደርገው በፍቅሩ መቀጣጠል ነው። ክብር ምስጋና ለእግዚአብሔር ይሁን። ወገኖቼ ጌታ ስለ ትንሣኤው በዚህ ክፍል ተናገረ። ስለ ሞቱ፣ ስለ ትንሣኤው ተናገረ። ስለዚህ የሚሞት ከሆነ ገዳዮች አሉ። ገዳይ መሆናቸውን ሰሙ። ምክንያቱም የዛሬውን ቃል የማይቀበሉ ከሆነ የነገ ገዳይ ነው የሚሆኑት። ወገኖቼ የእግዚአብሔር ቃል በጣም የሕይወት ምስጢር ነው። ዛሬ ካልተቀበልነው ግን ነገ ገዳይ ነው የምንሆነው። ዛሬ ከተቀበልነው ደግሞ ነገ ሰማዕት ነው የምንሆነው። ስለዚህ ዛሬ የምንቀበለው ዛሬ የማንቀበለው ቃሉ የነገ ዕጣችንን የሚወስን ነው። አለመቀበል ብቻ አይደለም፣ ባለመቀበልም ደግሞ መረሳሳት ያለበት አይደለም። የዛሬ አለመቀበል የነገ የክርስቶስ አሳዳጅ መሆን ነው። ስለዚህ ስለ ሞቱ ተናገረ። ስለ ሞቱ ብቻ ስለ ትንሣኤውም ተናገረ። እነዚህ ሰዎች እንደሚገድሉትም አምነዋል፣ እንደሚነሳም አምነዋል። አይገርማችሁም? ትንሣኤውን አምነው ነገር ግን አለመዳን አይገርምም ወይ ወገኖቼ? ትንሣኤውን አምነው እንደሚሞት አምነዋል፣ በእጃቸው እንደሚሞት እንደሚነሳም አምነዋል። ደቀ መዛሙርቱ በሞተ ጊዜ መነሳቱን ተጠራጥረው ሸሽተዋል። ፈሪሳውያንና ጸሐፍት ግን መቃብሩን ከፍሎ አስጠብቀዋል ወገኖቼ። ስለዚህ ትንሣኤውን አምነዋል። ግን ያመኑት ክፉ ማመን ነው። ያመኑት ለሕይወት አይደለም፣ ያመኑት ለጥፋት ነው። ጻፎችና ማን ናቸው? ጻፎችና ፈሪሳውያን ናቸው። ቀርበው ከአንተ ምልክት ልናይ እንወዳለን አሉት። ጻፎች ከባቢሎን ምርኮ በኋላ የመጡ የሃይማኖት ቡድኖች ናቸው። ጻፎች እነ ዕዝራን አብነት ያደረጉ ናቸው። የባቢሎን ምርኮ ለእስራኤላውያን አንድ ነገር አስተምሯቸዋል። እርሱም ምንድነው ስንል ቅዱሳት መጻሕፍት በምድር ላይ ሊደመሰሱ ይችላሉ። ስለዚህም እነዚህን የቅዱሳት መጻሕፍት ቅጂዎች በተለያዩ ቦታዎች ላይ ማስቀመጥ አለብን የሚል ትምህርት አስተማራቸው። ከዚያን ጊዜ ጀምሮ ጻፎች ስራቸው አንድ ብቻ ነው፣ የብሉይ ኪዳን መጻሕፍትን ማባዛት ነው። የብሉይ ኪዳን መጻሕፍትን ደግሞ ሲያባዙ በፊደል ቆጥረዋል፣ በሐረግ ቆጥረዋል፣ በአንቀጽ ቆጥረዋል። አንድ ከጎደለ እንደገና ይጽፋሉ። ይሄ ብቻ እንዳይመስላችሁ ያህዌ እግዚአብሔር የሚል ስም ጋር ሲደርሱ ብዕራቸውን ያስቀምጡና ይሰግዳሉ። እንደገና እጃቸውን ታጥበው ያህዌ የሚለውን ስም ያሳርፋሉ። መጽሐፍ ቅዱስ እንደዚህ ባለ ክብር የተጻፈ መጽሐፍ ነው። እግዚአብሔር ይመስገን። እንደዚህ ነው ያከበሩት። እነዚህ ጸሐፍቶች ዕለት ዕለት ስራቸው የሕጉን መጽሐፍ ማባዛት ስለሆነ በቃላቸው ሕጉን አውቀው ነበረ። ስለዚህ ሳንሄድሪን በሚባለው በአይሁድ ትልቁ ሸንጎ 70 አባላት ባሉት በአይሁድ ሸንጎ ውስጥ በችሎት ይቀመጡ ነበረ። እንደ ማጣቀሻ፣ እንደ ሕግ ማጣቀሻ ሆነው ይቀመጡ ነበረ። ጸሐፍት ፈሪሳውያን፣ ጸሐፍት ፈሪሳውያን ሲባል ትሰማላችሁ አይደል? ብዙዎቹ ጸሐፍቶች ፈሪሳውያን ስለሆኑ ነው እንጂ ሁሉም ጸሐፍት ፈሪሳውያን ስለሆኑ አይደለም። አንዳንዶቹ ጸሐፍት ፈሪሳውያን ናቸው።
ፈሪሳውያን የስማቸው ትርጉም የተለዩ ማለት ነው። ፈሪሳውያን ሙሉውን ብሉይ ኪዳንን የሚቀበሉ ናቸው። በትንሣኤ ሙታን በነፍስ በመላእክት ሕልውና የሚያምኑ ናቸው ፈሪሳውያን። ነገር ግን ራሳቸውን የሚያዩት እንደ ሕሩያን እግዚአብሔር ነው። ራሳቸውን እንደ እግዚአብሔር ምርጦች ማየታቸው ኃጢአት አይደለም። ከእኛ ውጭ ግን እግዚአብሔር ሰው የለውም ብለው ያምናሉ። ፈሪሳውያን ሀገር ወዳድ ናቸው። ፈሪሳውያን የሕጉን ዝርዝሮች በልብሳቸው ላይ ሳይቀር ጽፈው የሚሄዱ ናቸው። ከእግዚአብሔር ይልቅ ግን የሰውን ክብር እንደ ደሞዝ አድርገው የሚጠብቁ ናቸው። አያሳዝንም ወገኖች? ሰማይ እያዩ መሬት መርገጥ፣ የእግዚአብሔርን ስም እየጠሩ ከሰው ክብር መፈለግ በጣም ያሳዝናል እኮ ወገኖች። ገበያውና ገቢው አልተገናኙ። ጸሐፍት ፈሪሳውያን ወደ ጌታ መጥተው ከአንተ ምልክት ልናይ እንወዳለን አሉት። ያዩት ሳያሳምናቸው እንደገና ሌላ ምልክት ፈለጉ። የበላችው አንቋታል፣ በላይ በላይ ያጎርሳታል ይባላል። ያዩት አንቋቸዋል እኮ። ያዩት በብኤልዜቡል በአጋንንት አለቃ ነው የሚያወጣው ካሰኛቸው የሚደገመው ሊያሰኛቸው ነው። ያዩት ይህንን ስድብ ካመረተ የሚቀጥለው ደግሞ እንግደለው የሚያሰኛቸው ነው። አዎ ወገኖቼ፣ ሰውን የሚለውጠው የእግዚአብሔር ፍቅር እንጂ የተአምራት ብዛት አይደለም። ያስፈልጋል ተአምራት። እግዚአብሔር ከተፈጥሮ በላይ የሆነውን ኃይሉን ለልጆቹ ሊገልጥ ያስፈልጋል። አንዳንድ ጊዜ ጥበብ የማይችለው፣ ገንዘብ የማይችለው፣ የኛ አቅም የማይችለው ጉዳይ ይገጥመናል። በዚያ ውስጥ የእግዚአብሔር ጣልቃ ገብነት ያስፈልገናል። እግዚአብሔር ከተፈጥሮ በላይ የሆነውን ክብሩን መግለጥ አለበት። ነገር ግን እንደ ፈቃዱ እንጂ እንደ ፈቃዳችን አይደለም። ያም ሲሆን ግን የመጨረሻው አይደለም። የመጨረሻው መንግስተ ሰማያት ነው። ተአምራት መነሻ እንጂ ግብ አይደሉም። ግብ አይደሉም። እንደ ግብ ስንኖራቸው አደገኛ ነው። የእግዚአብሔርን ክብር ለማየት ስንጠቀምባቸው ግን የምስጋና ርዕስ ናቸው። ክፉና አመንዝራ ትውልድ ምልክትን ይሻል አለ ጌታ። ክፉና አመንዝራ ትውልድ የሚደንቅ ነው ወገኖቼ። ክፉና አመንዝራ ትውልድ ምልክትን የሚሻው እኮ ከእግዚአብሔር ነው። ቃሉን ግን አይሻም፣ ፍቅሩን ግን አይሻም። በእግዚአብሔር ቤት ውስጥ ያለውን ስርዓት ያለውን ጉዞ አይሻም። ምልክትን ተአምራትን ይሻል። ይሄ ትውልድ ምንድነው? ክፉ፣ እንደገና አመንዝራ። በእውነት እንዲህ ከመሆን እግዚአብሔር ይጠብቀን። እኔ እኮ ለእግዚአብሔር ክብር ነው ይሄን የምፈልገው እንል ይሆናል። ነገር ግን እሱን ብቻ ከሆነ የምንፈልገው፣ ጸጋውን ብቻ ከሆነ የምንፈልገው፣ ባለጸጋውን የማንፈልግ ከሆነ ክፉ ሆነናል ማለት ነው። ክፉና አመንዝራ ትውልድ። ትልቁ ክፋት ምን ይመስላችኋል ወገኖቼ? በክርስቶስ አለማመን ነው ትልቁ ክፋት። ደግሞ የተአምራት ባህሪያቸው ምን መሰላችሁ? ተአምራት የሚያምነውን የበለጠ ሲያሳምኑት የማያምነውን ደግሞ አለማመኑን እያጠነከሩለት ነው የሚመጡት። እያጠነከሩለት ነው የሚመጡት። የሚያምኑ ሰዎች እየቆጠሩ ነው እግዚአብሔርን የሚያመልኩት። እያንዳንዱን ነገር የፀሐዩ አወጣጥና አገባብ እየደነቃቸው ምስጋና ያመርታሉ። እንዴት ይህንን ዓለም በውበት ከወንከው? ፀሐዩ ሲወጣ ሲጠልቅ ያለው ውበት ጌታ ሆይ ለኔ ነው የተዘጋጀው። ይቆጥራሉ የሚያምኑ ሰዎች። ለሚያምን ሰው ቀኑ በተአምራት የታጀበ ነው። ለሚያይ ሰው ያለ ተአምራት የዋለ አንድ ፍጡር የለም ወገኖቼ። እዚህ መቀመጣችሁ ተአምር ነው። ዛሬን ማየታችሁ ተአምር ነው ወገኖቼ። ካጠገባችሁ ስንቶች ተንሸራተዋል። ካጠገባችሁ ስንቶች ይህንን ዓለም ተሰናብተው ሄደዋል። መኖሬ ተአምር ነው። መኖራችሁ ተአምር ነው። እግዚአብሔር ይመስገን። አመንዝራ ትውልድ፣ አመንዝራ ትውልድ ምልክት ይሻል ተብሏል። አመንዝራነት ሁል ጊዜ የወንድና የሴት ጉዳይ አይደለም። ሰው የእምነት አመንዝራም ይሆናል። የአመንዝራ ጠባይ ምንድነው ስንል ለአንድ ቀን ከአንድ ሰው ጋር ነው መሆን የምትፈልገው፣ በሁለተኛው ቀን ያንን ሰው አትፈልግም። አመንዝራ በአንድ የማይረጋ ማለት ነው። አመንዝራ ትውልድ በአንዱ አምላክ የማይረጋ፣ አመንዝራ ትውልድ በክርስቶስ ፍቅር የማያርፍ።
ክፉና አመንዝራ ትውልድ ምን ይሻል? ምልክት ይሻል አለ። ጌታ በመቀጠል ከነቢዩ ከዮናስ ምልክት በቀር ሌላ ምልክት አይሰጥም አለ። አይገርማችሁ? ትልቅ ምልክት ከፈለጋችሁ የኔ መሞትና መነሳት ነው። ትልቅ ተአምር ከፈለጋችሁ የኔ መሞትና መነሳት ነው። የተአምራት ጉልላቱ የክርስቶስ ትንሣኤ ነው። እግዚአብሔር ይመስገን። ተአምራት፣ ትልቁ ተአምራት የሚፈጸም ሳይሆን የተፈጸመ ነው። ወገኖቼ ሚሊዮን ጊዜ ብትለምኑ ሚሊዮን መልስም ብታገኙ የተደረገላችሁ ከሚደረግላችሁ ይበልጣል። እርሱም ምንድነው ስንል የዘላለም ሕይወት ነው። የተደረገልን ከሚደረግልን ይበልጣል። የመጨረሻውን ተቀብለን ነው ቁጭ ያልነው። እግዚአብሔር ይመስገን። ዮናስ በዓሣ አንበሪ ሆድ 3 ቀንና 3 ሌሊት እንደቆየ የሰው ልጅም እንደዚሁ በመቃብር ሆድ 3 ቀንና 3 ሌሊት ይቆያል አለ ጌታ። 3 ቀንና 3 ሌሊት። ጌታችን ኢየሱስ ክርስቶስ 3 ቀንና 3 ሌሊት፣ 3 ቀኖች 3 ሌሊቶች እንዳሳለፈ በዚህ ክፍል ነው የሚነግረን። ዕለተ ዓርብን ስንመለከት ግን አቆጣጠሩ 3 ቀን የሚሞላ አይመስልም። ለምን ወገኖቼ? ለምን? ጌታ ኢየሱስ ክርስቶስ በዕለተ ዓርብ ሰርክ ላይ ነው የተቀበረው። የተነሳው ደግሞ እሁድ እኩለ ሌሊት ነው። ይህንን ስትቆጥሩት 3 ቀንና 3 ሌሊት አይመጣም። ነገር ግን በአይሁዳውያን አቆጣጠር አንዱን ሰዓት መንካት 24ቱን ሰዓት መንካት ነው። በአይሁዳውያን አቆጣጠር አንዱን ሰዓት ነካ ማለት 24ቱን ሰዓት ነካ ማለት ነው። ስለዚህ ዓርብ 11 ሰዓት ላይ ሁለት ነገር እናገኛለን። ዓርብ አንድ ቀን፣ እንደገና ደግሞ ሌሊቱ ስለሚቀድም በአይሁዳውያን አቆጣጠር ከሐሙስ ለዓርብ ያለው አንድ ሌሊት እናገኛለን። እንደገና ቀጥሎ ደግሞ ለቅዳሜ ደግሞ ስንት እናገኛለን? ሁለተኛውን ሌሊት እናገኛለን። ሙሉ ቅዳሜ ደግሞ ሁለተኛ ቀን እናገኛለን። እንደገና እሁድን ደግሞ ስታገኙ ምን ታገኛላችሁ? ሌሊቱንም ቀኑንም ታገኛላችሁ። ሐሳቤ ግልጽ ነው። ጌታ 3 ቀንና 3 ሌሊት በከርሰ መቃብር አደረ ሲባል በአይሁዳውያን አቆጣጠር ነው። 3 ቀንና 3 ሌሊት። ለምንድን ነው 3 ቀንና 3 ሌሊት? 4 ቀን ለምን አላደረገው? ለምንድን ነው? ከዛ ባነሰ ጠዋት ሞቶ ከሰዓት ቢነሳ ድሮም ሰውነቱ ሳይቀዘቅዝ ነው የቀበሩት ይባል ነበር። በእርግጥ መሞቱን ለመግለጥ በእርግጥ ተነሳ። እግዚአብሔር ይመስገን። በእርግጥ ሞቷል። ለምን? የኃጢአታችን ዕዳ በዚያ ውስጥ ተከፍሏል። በእርግጥ መሞቱን ማወቅ አለብን። በእርግጥም ደግሞ ተነስቷል። ዮናስ በዓሣ አንበሪ ሆድ 3 ቀንና 3 ሌሊት ማደሩ ለጌታችን ለኢየሱስ ክርስቶስ ምሳሌ ነው። ልብ አድርጉ። ጌታ ጸሐፍት ፈሪሳውያንን እያላቸው ያለው ምንድን ነው? አሁን ሽባ እንዲተረተር፣ እውር እንዲበራ፣ ባህር እንዲከፈል፣ ኢያሪኮ እንዲፈርስ ነው እየጠየቁት ያሉት። ትልቅ ነገር አለ፣ ልታምኑ የሚገባችሁ ትልቅ ነገር አለ እያላቸው ነው ያለው። ዮናስ በዓሣ አንበሪ ሆድ 3 ቀንና 3 ሌሊት መቆየቱን ታምናላችሁ ሲላቸው ምንድን ነው የሚሉት? እናምናለን የሚሉት። እንግዲያው እኔ 3 ቀንና 3 ሌሊት የዮናስ አምላክ ሆኜ ማደሬን መቀበል አለባችሁ። 3 ቀንና 3 ሌሊት በከርሰ መቃብር አድሬ መነሳቴን ማመን አለባችሁ። ዮናስ በእኔ ኃይል፣ እኔ ደግሞ በራሴ ኃይል። እንዴት የሚደንቅ ነው ወገኖቼ! ላለማመን እስከማንችል ሆነን ተገንዘናል። ወገኖቼ ላለማመን ምክንያት እስከማንሰጥ ድረስ አፍን እጅን በአፍ ላይ የሚያስጭን ብዙ ነገር አለብን። የተደረገልን ነገር በሰዎች ሲደረግ ያየነው በዓለሙ የሚከናወነው ላለማመን ክፍተት አይሰጠንም። እነዚህ ሰዎች የክርስቶስን ሞትና ትንሣኤ ላለመቀበል ምንም ክፍተት የላቸውም። እግዚአብሔር እንደዚህ ምክንያት አሳጥቶ ነው የሚያሳምነን። እግዚአብሔር ይመስገን። አዎ ወገኖች፣ ትንሣኤውን ለሚጠራጠሩ ከ700 ዓመት በፊት የተዘጋጀ ምልክት ነው። ማን? ዮናስ። ዮናስ አታውቁትም እንጂ እግዚአብሔር ሕይወታችሁን ለዘመናት ትምህርት ሊያደርገው ይችላል። ለምን እንደሚያሰናዳችሁ ማንም አያውቅም። እናንተም አታውቁትም ወገኖች። ዮናስ በዛይ ሰዓት እምቢ ስለማለቱ፣ በዛይ ሰዓት ደግሞ ወደ ባህር ስለመጣሉ፣ 3 ቀንና 3 ሌሊት በአሳ አንበሪ ሆድ ውስጥ ስለማደሩ እንጂ ይሄ ነገር ክርስቶስ ራሱን በምልክት የገለጠበት ትንሣኤ አስቀድሞ የተብራራበት መሆኑን አያውቀውም ወገኖቼ። ትወጣላችሁ፣ ትገባላችሁ፣ ትሰራላችሁ፣ ትሰማራላችሁ፣ ትወልዳላችሁ፣ ኑሮ ትይዛላችሁ። ለእናንተ ግን ዝም ብሎ በምድር ላይ ከሚደረግ ነገሮች አንዱ ነው። እግዚአብሔር ግን በዚህ ውስጥ ለዘመናት የሚተርፍ ምስጢር ያስተላልፍበታል። እግዚአብሔር በየትኛው ሕይወታችሁ አልፎ ክብሩን እንደገለጠ አታውቁም ወገኖቼ። በሐዘናችሁ ሊሆን ይችላል፣ በውድቀታችሁ ሊሆን ይችላል፣ በስብራታችሁ ሊሆን ይችላል። ማን እንደተፈወሰ፣ ማን እንደተጽናና፣ ማን እግዚአብሔርን ማወቅ እኮ ከገሊት አየ ነው። እንዴት መልካም ነው! ማን እንዳለ አታውቁትም። እግዚአብሔር ግን ሕይወታችሁን እንደዚህ ለበረከት፣ ሕይወታችሁን ለትምህርት፣ ሕይወታችሁን የማይናወጥ የዘመናት ሐውልት ያደርገዋል። ክብር ምስጋና ለእርሱ ይሁን። ዮናስና ጌታን ምንድን ነው ያመሳሰላቸው? እስቲ ስለ ዮናስ ታሪክ ነው ባጭሩ እስቲ እንግለጠው፣ በጥልቀት ስለምንገባ። ዮናስና ጌታችንን ምንድን ነው ያመሳሰላቸው? ዮናስ እግዚአብሔር ተገለጠለትና ከዛ በፊት ዮናስ የአሕዛብ ነቢይ ነው፣ ግን እስራኤላዊ ነው። ጥሪው፣ ሸክሙ፣ አገልግሎቱ ለማን ነው? ለአሕዛብ ነው። ተገለጠለትና እግዚአብሔር ወደ ታላቂቱ ከተማ ወደ ነነዌ ሄደ ንስሐ ትሰብክ ዘንድ ጠርቼሃለሁ፣ ልኬሃለሁ አለው። እኔ የገረመኝ እግዚአብሔር ታላቂቱ ከተማ ማለቱ የጥፋት ቀጠሮ እኮ ያለባት ነች። እግዚአብሔር እንኳን ሰውን ከተማ የሚያከብር ታላቂቱ ከተማ። እግዚአብሔር እንደዚህ የሚገረስስ አምላክ አይደለም ወገኖች። የእግዚአብሔር መንፈስ እንደሚገዛችሁ ምልክቱ ምን ይመስላችኋል? ማንንም ሰው ላጭታችሁ አታናግሩ ወገኖቼ። የእግዚአብሔር መንፈስ ያለበት ሰው የሰው ካባ አይገፍም። የእግዚአብሔር መንፈስ ያለበት ሰው የሰው ክብር አይገፍም። ሰው ስለመማሩ ስለማወቁ ባለጠጋ ባለስልጣን ስለመሆኑ አይደለም፣ በአርአያ ሥላሴ ስለመፈጠሩ ክቡር ነው። የእግዚአብሔርን መልክ ተሸክሞ የሚዞር ነው ወገኖች፣ የሚዞር ነው። ሀብቱ ንብረቱ ዛሬ ለማክበር ምክንያት የሚሆነን ነገር ሲሞት የሚያበቃ ነው። መልኩ፣ ቁመና፣ እውቀቱ ሁሉ የሚያበቃ ነው። የማያበቃ አንድ መልክ አለ፣ አርአያ ሥላሴ። ክብራችሁ ምንድነው ስትባሉ በሥላሴ መልክ መፈጠሬ። እግዚአብሔር ይመስገን። አንዳንድ ሰዎች እኮ ልጅ ኢያሱን ትመስላለህ ተባልኩኝ እያሉ ሲፈነድቁ፣ ኃይለ ሥላሴን ትመስላለህ። ጥሩ ነው። እኛ እኮ ሥላሴን እንመስላለን ወገኖቼ። የምንመስላቸው ነገስታት ሳይፈጠሩ አስቀድሞ በሥላሴ መልክ ነው የተፈጠርነው። ትመስላላችሁ ነው። በትክክል ግን መስለን ተፈጥረናል በአርአያ ሥላሴ። ወገኖቼ በምድር ላይ እኮ የተቀመጣችሁ የእግዚአብሔር ፎቶግራፍ ናችሁ። ተንቀሳቃሽ ሕያው የሆነ የእግዚአብሔር የመልኩ ማሳያ ናችሁ። እግዚአብሔር የሚወዳችሁ መልኩን በእናንተ ስለሚያገኝባችሁ ነው። እግዚአብሔር ይመስገን። እኛ በደለኞቹ በኖህ ዘመን የነበረውን ጥፋትና ኃጢአት ታስታውሳላችሁ። እግዚአብሔር ቀጣቸው። ከዛ በኋላ እግዚአብሔር ምን አለ? የሰውን ደም የሚያፈስ ደሙ ይፈሳል፣ ሰውን በእኔ አምሳል ፈጥሬዋለሁ። እንደዚህ በድሎም አርአያ ሥላሴ አይለቅም። እንደዚህም በድሎ እንደዚህም ተቀጥቶ የሥላሴ መልክ አይገፈፍም። ግልጽ ነው የምናገረው። በኖህ ዘመን ከጥፋት ውሃ በኋላ ነው እግዚአብሔር ሰውን በእኔ መልክ ፈጥሬዋለሁ፣ የሰውን ደም የሚያፈስ ደሙ ይፈሳል አለ እግዚአብሔር። ሰውን በእኔ አምሳል ፈጥሬዋለሁ። እንደዚህ በድለው እንደዚህ ወድቀው አርአያ ሥላሴ አይለቅም። ስለዚህ ዛሬ ኃጢአተኛ የምትሏቸው፣ ዛሬ ዱርዬ የምትሏቸው፣ ዛሬ የማይረቡ የምትሏቸው ሰዎች አርአያ ሥላሴ አለባቸው። ዮናስ ወደ ታላቂቱ ከተማ ተላከ። አልሄድም አለ። የዋህ ነው ዮናስ መቼም ወገኖች፣ በጣም የሚገርም ነው። ስሙና ጠባዩ የተመሳሰለ ነብይ ነው። ዛሬ እንደው ስምና ኑሮ ቢመሳሰል ወገኖች ይሄ ሁሉ ጭንቀት አናይም ነበረ። ስምና ግብር እየተጣሉ ነው ዓለም የሚጨነቅ ያለው። ዮናስ እንደ ስሙ ነበረ። አልሄድም አለው። ለምን አለው? አንተ መሐሪ ነህ፣ ይቅር ባይ ነህ። ትንሽዬ እንደው መለስ ሲሉ ይቅር ብያለሁ ትላለህ። እኔ ውሸታም ልታደርገኝ። ዮናስ በጣም በእግዚአብሔር ፍቅር የሚያምን በእግዚአብሔር ምሕረት የሚያምን በመሆኑ እግዚአብሔር አስችሎት ማንንም አይቀጣም ብሎ የሚያስብ ነው። እንደ ዮናስም እንደዚሁ አንድ አርጌንስ የተባለ አንድ ሊቅም እግዚአብሔር ማንንም አይኮንንም ብሏል። ነገር ግን እግዚአብሔር የፍቅር ብቻ ሳይሆን የፍትህ ጠባይም አለው። እግዚአብሔርን ስናምን ሙሉ ባህሪውን ነው ማመን ያለብን እንጂ አንዱ ባህሪው ላይ መንጠልጠል ኃጢአት ነው። አንዳንዱ ፍርዱ ላይ ተንጠልጥሎ ወደ እግዚአብሔር አልቀርብም ይላል። እግዚአብሔር ማለት ለሱ ጭንቀት ነው። አንዳንዱ ሰው ፍቅሩ ላይ ሆኖ ደግሞ የኃጢአት ዳማ ሲጫወት ይውላል። እግዚአብሔር ግን አፍቃሪ፣ እግዚአብሔር ፈታሂ ነው። እግዚአብሔር አፍቃሪ ሲሆን ፍርዱን ጥሎ አይደለም። እግዚአብሔር ፈራጅ ሲሆንም ፍቅሩን አስቀርቶ አይደለም። በአንድ ጊዜ ፍቅር፣ በአንድ ጊዜ ፈራጅ ነው። እግዚአብሔር ይመስገን። አልሄድም አለ። ከዛ በኋላ ሲያስብ ምን አለ ዮናስ? እንደው በየብስ አካባቢ የኖረ ሰው ነው። እንዲህ ከሚጨቀጭቀኝ እኔ እኮ ባህር ብሳፈር እኮ እገላገለዋለሁ አለ። ወደ ኢዮጴ፣ ወደ ላይ ወደ ኢዮጴ ማለት ዛሬ ቴልአቪቭ ነች። ወደ ኢዮጴ ሄደና ተሳፈረና ወደ ተርሴስ ሄደ፣ ተገላገልኩ አለ። በጣም እግዚአብሔርን ደግሞ በማምለጡ ተደስቶ በመርከቡ ታችኛው ክፍል እንቅልፉን ይለጥጠዋል። መርከቡን እግዚአብሔር ማናወጥ ጀመረ። በውስጡ ያሉ ተጨነቁ። አንድ ሰው ሲፈልጉ ታች ተኝቶ አንተ ተነስ፣ እየተጨነቅን ነው፣ አምላክህን ጥራ አሉት። ተነሳ፣ አየ፣ አልገረመውም እሱ። እስቲ ይሄ ሁሉ ነገር በማን እንደደረሰብን እንድናውቅ ዕጣ እንጣል ሲባል ዮናስ ላይ ወደቀ። አንተ ማን ነህ? ስራህ ምንድን ነው? ሀገርህ የት ነው አሉት። እኔ ዕብራዊ ነኝ አለ። ስራዬ ግን አለ ባህርና የብሱን የፈጠረውን እማልሸሸውን እኮ ማለት ነው አይደለ? አዎ፣ የብሱን ከጨረስኩ ባህር ላይ አያገኘኝም ብሏል። ባህርና የብሱን የፈጠረውን ይሄ የሚያናውጣችሁ እሱን ነው የማመልከው፣ እሱን ነው የማመልከው። ቢቀልልን ብለው ጭነት ማራገፍ ጀመሩ። ነገር ግን ጥፋት እየቀረበ መጣ። ምን እናድርግ አሉት። እኔ ካልተጣልኩኝ መርከቡ ጸጥ አይልም። የሚደንቅ ነው። ንስሐ እኮ ነው ይሄ። በእኔ ምክንያት ነው። እኔን ካልጣላችሁኝ ማዕበሉ ጸጥ አይልም። የሚደንቅ ነው ወገኖቼ። የአንበሳው ልጅ የተሸሸገበት ቦታ ሁሉ ይናወጣል። የአንበሳ ግልገል ነጥቃችሁ ቤታችሁ ብታስገቡ ቤታችሁ ይሰበራል፣ ቤታችሁ ይፈርሳል። አደጋ ውስጥ ነው የምትሆኑት። ከአንበሳ የሚበልጠው እግዚአብሔር ልጅ የተሸሸገበት መርከብ ሁሉ ይናወጣል፣ ይናወጣል። ከእግዚአብሔር ኮብልላችሁ ስትሄዱ ለብዙዎች ሁከት ምክንያት ነው የምትሆኑት። ለእናንተ ብቻ እንዳይመስላችሁ፣ ለብዙዎች። እግዚአብሔር እናንተን ሲፈልግ ስፍራውን ያናውጠዋል፣ ያናውጠዋል። የሚያምርብን ከእግዚአብሔር ጋር መኖር ነው። የሚበጀን ከእግዚአብሔር ጋር መሆን ነው። የጀመርነውን ጉዟችንን በሰማይ መጨረስ ነው። እኔን ጣሉኝ አለ። ጸለዩ፣ ጌታ ሆይ እባክህ ኃጢአት እንዳታደርግብን አሉ። ጣሉት። ስዕለት ተሳሉ፣ በሰላም ካደረስከን አሉ። እግዚአብሔር አሳ አንበሪ ያዘጋጀና ዮናስን እንዲውጠው አደረገ። አይገርምም ወገኖቼ? አሳ አንበሪም የሚታዘዘው እግዚአብሔር፣ ነብይ ግን እምቢ ያለው እግዚአብሔር። ወገኖቼ እግዚአብሔር ከፈጠረው ፍጥረት እምቢ ያለው ሰው ብቻ ነው። ተፈጥሮ ሁሉ ታዞለታል። ነብይ የተባለው በለዓም እሱ አምጾ፣ አህያው ግን ታዛ ነበረ። አህያዋ የምታየውን የእግዚአብሔር ክብር ነብዩ ማየት አልቻለም። የሚገርም እኮ ነው። እናንተ ዝም ብትሉ የቢታንያ ድንጋዮች ይጮሃሉ አለ። ሰው ምስጋናን እየተቃወመ ሰው ዝማሬን እየተቃወመ ሰው ምንድነው እነዚህ ህፃናት የሚዘምሩት? ዛሬ የሚባለው እኮ ነው። ምንድነው እነዚህ ህፃናት የሚዘምሩት? ምንድነው ይሄ? ድንጋዮች ይጮሃሉ አለ ጌታ። ሰው ዝም ቢል ድንጋይ ይጮህለታል። ነቢዩ እምቢ ብሎት ማን ታዘዘው? አሳ ነባሪ ታዘዘው። ግን እምቢታው በጣም የክፋት አይደለም ወገኖቼ፣ ላይ ላዩ አለመታዘዝ ነው፣ ውስጡ ግን ፍቅር ነው። ዮናስ እርግብ ማለት ነው ትርጉሙ፣ የዋህ ነው። ስለዚህ ዮናስ በአሳ አንበሪ ሆድ ውስጥ አደረ። ስንት ቀን? 3 ቀንና 3 ሌሊት። ጉዞ ጀመሩ። ወዴት? ወደ ጠላት ወደ ነነዌ። ወገኖቼ እግዚአብሔር ከእናንተ ጋር ጉዳይ አይጀምር፣ ከጀመረ አይለቃችሁም። በፍጹም ወገኖች አይለቃችሁም። ከዛ በኋላ ለሌላ መሆንም አትችሉ። እንደው የሀገሩ ንጉሥ አሁን እንደው ለትዳር የጠየቃትን አንዲት ሴት እንደሚከጅል ሰው አለ እንዴ? ወገኖቼ እሳቸው የጠየቋትን ማን ነው ሊጠይቅ የሚችለው? መላው ሀገር ነው የሚነሳበት። ንጉሥ ክርስቶስ የፈለገውን ማንም ሰው አይደፍረውም። ወገኖቼ ለምንም አትሆኑም ለእግዚአብሔር ካልሆናችሁ። እግዚአብሔር ማህተሙን ስላሳረፈባችሁ፣ የማይደበዝዝ ማህተሙን፣ የማይጠፋ ማህተሙን ስላሳረፈባችሁ። ዮናስ ከላይ የሚሄደው መርከብ ውስጥ ወረደና በሰርጓጅ መርከብ ውስጥ መጓዝ ጀመረ። ነዳጅ በማይፈልግ መርከብ መጓዝ ጀመረ። ምናልባት ዮናስ እግሩ እጣፊያው ላይ ሊሆን ይችላል። አሳ ነባሪ ጣፊያ ካለው አላውቅም። እንደ ጉበቱ ላይ ይሆናል ራሱ ያለው። እዚያ ውስጥ ተኝቶ ዝማሬ ጀመረ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት አለ። እግዚአብሔር የመቃብር ዝማሬም ይሰጣል። እግዚአብሔር ይመስገን። የመቃብር ዝማሬም እግዚአብሔር ይሰጣል። 3 ቀን 3 ሌሊት ከቆየ በኋላ ነነዌ ላይ ተፋው። ወጥቶ ሲያይ ነነዌ ነው። ዮናስ አለው ለታላቂቱ ለነነዌ ንስሐ ግቢ፣ ያለበዛ በ3 ቀን ትገለበጫለሽ። ነነዌ 3 ቀን መንገድ ትፈጅ ነበር። በእርግጥም ታላቅ ከተማ ነች። የ3 ቀን የአንድ ቀን መንገድ ሲጀምር አገሬው በሙሉ ንስሐ ገባ። ወገኖቼ መንገዱን ሳንጨርሰው እግዚአብሔር ምሕረት ይልካል። መንገዱን ሳንጨርሰው ሰዎች ይመለሳሉ። አንዳንድ ጊዜ እግዚአብሔርን፣ አንዳንድ ጊዜ ሰዎች እናያለን። ማየት የሚገባን የታዘዝነውን ብቻ ነው። እግዚአብሔር ልባቸውን ለወጠ። በአንድ ቀን የንስሐ ድምፅ ንስሐ ገቡ፣ ወደ እግዚአብሔር ተመለሱ። እንደ ነነዌ ሕዝብ ብሔራዊ ንስሐ አድርጎ የዳነ ሕዝብ የለም። ወገኖቼ ዛሬም የሚያዋጣን ይሄ ብቻ ነው። ብሔራዊ ንስሐ ያስፈልገናል። እኛ በአደባባይ እግዚአብሔር የለም ያለን ሕዝቦች ነን። በአደባባይ የአደባባይ ኃጢአት በአደባባይ ንስሐ ነው የሚወርደው። ስለዚህም እግዚአብሔርን ይቅርታ መጠየቅ አለብን። አለበዚያ የትላንት ኃጢአት ነገ ላይ የቀደመ መንገዳችንን ይዘጋብናል። ዮናስና ኢየሱስ በምንድን ነው የሚመሳሰሉት? ዮናስ በዓሣ አንበሪ ሆድ ውስጥ እንዳደረ የሰው ልጅም 3 ቀን 3 ሌሊት በከርሰ መቃብር ያድራል አለ። በምን ይመሳሰላሉ? ወደዛ እንግባ። ዮናስና ኢየሱስ ክርስቶስ ጌታችን። አንደኛ ዮናስ ማለት እርግብ ማለት ነው። ጌታችን ኢየሱስ ክርስቶስም በማቴዎስ 11 ቁጥር 29 ላይ እኔ የዋህ በልቤም ትሁት ነኝ አለ። እርግብ ነው የኛ ጌታ፣ ክብር ለስሙ ይሁን። በዚህ ይመሳሰላሉ። ዮናስ የእግዚአብሔርን ምሕረትና ፍቅር በጣም በማወቁ ፍርዱን ረሳ። ምሕረቱን ፍቅሩን በጣም የሚያውቅ ነቢይ ነበረ። ጌታችን ኢየሱስ ክርስቶስም ከአባቱ ጋር በዘላለም ፍቅር የኖረ ነው። ሶስተኛ ዮናስ ወደ አሕዛብ የተላከ ነው። ኢየሱስ ክርስቶስም ወደ ጠፋው ዓለም የተላከ ነው። አራተኛ ብዙ ምክንያት ነው የምንጠቅሰው ወገኖች የሚያመሳስላቸውን። አራተኛ ዮናስ የንስሐ ሰባኪ ነው። ጌታችን ኢየሱስ ክርስቶስም የመጀመሪያ የስብከት ድምፁ መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ነው። አምስተኛ ዮናስ እምቢ ያለ ነቢይ ነው። ጌታችን ኢየሱስ ክርስቶስ ደግሞ በፈቃዱ የታዘዘ ነው። ዮናስ በመርከብ ተሳፍሮ ማዕበል መጣበት። አብረውት ያሉ ተጨነቁ።
ጌታም በታንኳ ተሳፍሮ ሲሄድ ማዕበል ታንኳው ምን አደረገው? አናወጠው። አባቶቻችን እንደሚነግሩ እንደሚያመሳስሉት በማቴዎስ 8:23 ላይ ዮናስ በመርከቡ ተኝቶ ነበረ። ጌታም በታንኳ ውስጥ ተኝቶ ነበረ። አንደኛ የሚደክም ስጋ መዋሃዱን ለማሳየት፣ ሁለተኛ በማዕበሉ ውስጥ ያለውን የአማኝ ሰላም ለመግለጥ ጌታ ተኝቶ ነበረ። ይሄ ብቻ አይደለም። ስምንተኛ ዮናስን ቀሰቀሱና አምላክህን ጥራ አሉት። አምላክህን ጥራ ብለው ቀሰቀሱት። ጌታን ቀሰቀሱትና ስንጠፋ አይገድህምን? አድነን አሉት። የሚደንቅ ነው። እግዚአብሔር ይመስገን። ዘጠነኛ ዮናስ ወደ ባህሩ ጣሉኝ አለ፣ ማዕበሉ ጸጥ እንዲል። ጌታም የኃጢአት ማዕበል ጸጥ እንዲል እኔን ግደሉኝ አለ። እግዚአብሔር ይመስገን። አስረኛ ወደ ባህር ጣሉት ዮናስን፣ ጌታንም ገደሉት። ዮናስ እርሱ ካልተጣለ ሰላም እንደሌለ አውቋል። ጌታም ካልሞተ ሰላም እንደማይሆን ተረድቷል። ስለዚህም በሞቱ የጠብን ግድግዳ አፈረሰ። በሞቱ የጠብን ራስ ቀጠቀጠ፣ ሰላምን አደረገ። እግዚአብሔር ይመስገን። 12ኛ ዮናስ የጣሉት ሰዎች የሚያውቁት ምን እንዳሉት ነው? እንደገደሉት እኮ ነው አይደለም? ጌታንም የሰቀሉት ሰዎች የሚያውቁት እንደገደሉት ነው። ምክንያቱም እስከ ዛሬ የሚያውቁት ለነሱ መቃብር አንድ በር እንዳለው ነው። ጌታ የኋላ በር ሰራለት። በቀራንዮ ሞቶ በጎልጎታ ተነሳ። ክብር ምስጋና ለእርሱ ይሁን። የመቃብር በራችን ሊቆፈር ይችላል። እግዚአብሔር ደግሞ የመውጫውን በር ይከፍታል። 13ኛ ብዙዎች እንዲድኑ ዮናስ ተወረወረ። ዓለም እንዲድን ክርስቶስ ሞተ። 14ኛ ዮናስ ታላቅ ጸሎት አቀረበ። ጌታ ኢየሱስ ክርስቶስም በሞቱ ታላቅ ጸሎት አቀረበ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ወገኖቼ የብዙ ቅያሜያችን መሰረቱ ምንድን ነው? አውቃ ነው። አውቆ ነው። አውቆ ነው። አውቃ ነው። የቅያሜ መሰረት ነው። ሰው ግን እንዴት አውቆ አምላኩን ይሰቅላል? ወገኖቼ የሰራውን እጅ እንዴት ይቸነክራል? ባለማወቅ ነው። እንዴት የሚደንቅ ነው ወገኖቼ። ምናልባት ሰዎቹ ክፋቱን፣ ተንኮሉን፣ መግደሉን ያውቁ ይሆናል። ያኛውን ግን አያውቁትም። ስለዚህ የሚያደርጉትን አያውቁም። የፈወሳቸውን እጅ መሳም አያውቁ። የሚያደርጉትን አያውቁም። በአሉታዊው ኑሯቸው ዕውቀትን መዝናቸዋለን። አዎንታዊውን ኑሮ አያውቁትም። የኃጢአት ዕውቀት የጽድቅ ዕውቀት አይደለም። በኃጢአት ዕውቀታችን ጽድቅን መኖር አንችልም። በዓለም ዕውቀታችን መንፈሳዊነት መኖር አንችልም። 15ኛ ጸሎቱ እስከ ዛሬ ድረስ ይሰራል። የዮናስ ጸሎት ከነቢያት ጸሎት አንዱ ነው። እስከ ዛሬ ይጸለያል። እኔም የዮናስን ጸሎት እጸልያለሁ ጊዜ። የዮናስ ጸሎት ትንቢተ ዮናስ ምዕራፍ 2 ላይ የምታገኙት ነው። የጌታም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው የሚለው እስከ ዛሬ ድረስ ሕያው መምህር ነው። ሕያው መምህር ነው። 16ኛ ስለ ነነዌ ሕዝብ ለሞት ተሰጠ። ማን? ዮናስ። በነነዌ ምክንያት እኮ ነው። ጌታም ስለ ዓለም ኃጢአት ተላልፎ ተሰጠ። የሚደንቅ ነው። ስለማይታዘዝ ሕዝብ እኮ ነው ዮናስ የተጣለው። ጌታም ስለማይታዘዝ ሕዝብ ነው የሞተው። ዮናስ በሲኦል ነው ያለሁት አለ በዓሣ አንባሪ ሆድ ሲጸልይ፣ ጌታም ወደ ሲኦል ወርዶ ነፍሳትን በዘበዘ። የሚደንቅ ነው። ዮናስ በዓሣ አንባሪ ሆድ ውስጥ ዮናስ ያደረበት ዓሣ አንበሪ ብዙ ነፍስ የጨረሰ ነው። አንድ ሰውን ግን በሕይወት ዘመኑ አልነካም። ማንን? ዮናስን። ጌታ የወረደበት ሲኦልም ስንቱን የዋጠ ነው። ጌታ ግን በዝብዞት ወጣ። ሲኦልን የረታ የኛ አምላክ። ወገኖቼ ተሻግረን እናስብ እስቲ፣ ተሻግረን እናስብ። ምድራውያን እንኳ ከፍ ብላችሁ አስቡ ይላሉ። የእነሱ ከፍታ መጠን አለው። እኛ ተሻግረን እስከ ሲኦል፣ ተሻግረን እስከ መንግስተ ሰማያት እናስብ። ሲኦልን የበዘበዘ ሞት ሆይ ቸነፈርህ ወዴት አለ? ሲኦል ሆይ ማጥፋትህ ወዴት አለ? ቸነፈር ምን ማለት ነው ታውቃላችሁ? ቸነፈር ምንድን ነው? ወረርሽኝ እኮ ነው። እንዲህ የሚረመርም ወረርሽኝ ነው። ሞት ወረርሽኝ ነበረ፣ ቸነፈር ነበረ። አጠቃላይ ነው የጠረገው የአዳምን ዘር። ሞት ሆይ መውጊያ የት አለ? ለሞት ሞትን ስለከፈለው ኢየሱስ ክርስቶስ። ሞት ገዳይ አጥቶ ይኖር ነበረ። ገዳዩን ገደለው ጌታ በትንሣኤው። 19ኛ በዚህ መቃብር ውስጥ ዮናስ በሙቀቱ አልቀለጠም፣ አየር በማጣትም አልታፈነም። ጌታ ኢየሱስ ክርስቶስም ሞቼ ነበርኩ አሁን ግን ሕያው ነኝ ያለ ነው። ክብር ለእርሱ ይሁን። 20ኛ ዮናስ በባህር ጥለውት በነነዌ ያገኙት። በባህር ጥለውት ቤት አገኙት፣ በነነዌ ያገኙት። ሲዋኝ አይደለም የተገኘው ወገኖቼ፣ እዛ ጣር ይዞት ረዳት ሲፈልግ አይደለም የተገኘው። በነነዌ ንስሐ ግቡ የእግዚአብሔር መንግሥት ቀርባለች ሲል የተገኘው። ጌታም በቀራንዮ ሰቅለውት በጎልጎታ አገኙት። ያ ብቻ እንዳይመስላችሁ በገሊላ አገኙት። አይገርምም? በገሊላ። ኢየሩሳሌምና ገሊላ ሩቅ ለሩቅ ናቸው። የሞተ ሰው አይደለም የታመመ ሰው በርትቶ በዛ ፍጥነት አይሄድም። ጌታ በጎልጎታ ተነስቶ በገሊላ ቀድማችኋለሁ አለ። ያልሞቱትን የቀደመው የሞተው ጌታ እግዚአብሔር ይመስገን። አዎ ወገኖቼ ሞቻለሁ፣ ተቀብሬያለሁ፣ ብዙዎች ቀድመውኛል ትላላችሁ። እግዚአብሔር ሲያስነሳችሁ ግን የቆሙትን ትቀድማላችሁ። እግዚአብሔር ብል የበላቸውን አንበጣ የበላቸውን ዓመቶቻችሁን ያድሳቸዋል። በዓለም ላይ ያለ ጠቢብ፣ አዋቂ፣ ሹም፣ ባለስልጣን ሁሉ እድሜን ወደኋላ መልሶ ሊያድስላችሁ አይችልም። የዓለም ባህሪዋም የባከነውን ጊዜ እያስታወሰች በጸጸት ማንገብገብ ነው። ኢየሱስ ክርስቶስ ጌታችን ሕይወታችሁን ሲቆጣጠር ግን 30 ዓመት ከዘራው ሰው እኩል በማሳጨድ ይክሳችኋል። እግዚአብሔር ይመስገን። አልዘራውም አትበሉ፣ አጨዳውን ያካፍላችኋል። 21ኛ ዮናስ በነነዌ ከተነሳ በኋላ ብዙ ሕዝብ ዳነ። ከላይ እስከ ታች ነው የዳነው። ከንጉሥ እስከ ወፍጮ ፈጪ፣ ከሽበታሙ እስከ ተወለደው አራስ ድረስ ሁሉም የዳነው። አይ ንስሐ ወገኖቼ፣ የወረደውን እሳት እኮ ውሃ ታደርጋለች። ንስሐ የቀረበውን መዓት ትመልሳለች፣ የራቀውን ምሕረት ታቀርባለች። ይሄ እኮ ነው የቸገረን ወገኖች ለሀገራችን። ይሄ ነው ዓለማችን የቸገረው። ዮናስ ከተነሳ በኋላ ብዙ ሕዝብ ዳነ። ጌታም በትንሣኤው ዓለምን አስገበረ። ወንጌል ወደ ዓለም የደረሰው ክርስቶስ በመነሳቱ ነው። 22ኛ ዮናስ መነሳቱ የጠቀማቸው እነዚያ ሰዎች በንስሐና በእምነት ስለተገኙ ነው። የክርስቶስ ትንሣኤም የሚጠቅመን በንስሐና በእምነት ነው። በእምነት ነው እንጂ እንደሚነሳ አምነው እኮ መቃብሩን አስጠብቀዋል፣ አልጠቀማቸውም። 23ኛ ዮናስ ከንጉሥ እስከ አሽከር ከሊቅ እስከ ደቂቅ አመኑት። ክርስቶስም ለሁሉ ተሰጠ። ክርስቶስ የማያስፈልገው የህይወት ደረጃ የኑሮ ደረጃ የተቀመጠ ማንም ሰው የለም። 24ኛ ዮናስ ብዙዎችን ለማዳን ምክንያት ሆነ። ኢየሱስ ክርስቶስም ለብዙዎች መዳን ምክንያት ሆነ። 25ኛ ዮናስ በዓሣ አንበሪ ሆድ ባይቀበር ነነዌ አትድንም ነበረ፣ ትጠፋ ነበረ። ክርስቶስም ባይሞት ኖሮ አንድንም ነበረ። ሕይወታችን ያበበው እሞቱ ላይ ነው። እግዚአብሔር ይመስገን። 26ኛ በሞቱና በትንሣኤው በስብከቱ አዳነ። ማን? ዮናስ ሞቷል እኮ ወገኖቼ፣ ሞቷል፣ ተነስቷል። እንደገና ደግሞ ምን ብሏል? ሰብኳል። ጌታም ሞትኩ ተነሳው ይበቃቸዋል አላለም። ሐዋርያትን ምስክሮቼ ናችሁ ወደ ዓለም ላከ። እኔ ያሳዝነኛል ምስክሮች የሚለው ቃል ወገኖች፣ በጣም ወዳጃችሁ ሲጠቃ አይታችሁ እንግዲህ ምስክር ትሆነኛላችሁ ሲላችሁ አለሁ ነው የምትሉት። ምስክሮች የተሆነ ስሞት አይታችኋል፣ ስነሳ አይታችኋል። ወዳጅ የወዳጅ ድምፅ ነው፣ የሚማጸን ድምፅ ነው። ይሄ ብቻ አይደለም። 27ኛ ዮናስ 3 ቀንና 3 ሌሊት ተቀበረ። ጌታም እንደዚሁ 3 ቀንና 3 ሌሊት ተቀበረ። 3 ቀን 3 ሌሊት ሌላ ጊዜ እናየዋለን። 28ኛ ዮናስ ከሞቱ በፊት በእስራኤል ከሞቱ በኋላ በነነዌ ታወቀ። ጌታም ልክ እንደዚሁ ከመሞቱ በፊት ትምህርቱ እስራኤልን መላ። ከሞቱ በኋላ ግን ሞቱ ዓለምን አዳነ። ሶምሶንን ታስታውሳላችሁ። በሕይወቱ ሳለ ከገደላቸው በሞቱ የገደላቸው በዙ ነው የሚለው። ጌታ በሞቱ ያዳነው በዛ። እግዚአብሔር ይመስገን። ወገኖቼ ላስተምራቸው ብቻ ብሎ አልመጣም፣ ልሙትላቸው ብሎ ነው የመጣው። 29ኛ ዮናስ ማንም ባልተቀበረበት አዲስ መቃብር ተቀበረ። ዮናስ ማንም እዚህ መቃብር ተቀብሮ አያውቅም። በዓሣ አንበሪ ሆድ ውስጥ ሳምባና ጣፊያ ላይ ማንም ሰው ተቀብሮ አያውቅም። ወገኖቼ ሆድ ዕቃ ውስጥ ማንም ሰው ተቀብሮ አያውቅም። ጌታ ማንም ባልተቀበረበት በአዲስ በተወቀረ መቃብር ተቀበረ። አይመስልም? ዮናስና ክርስቶስ አይመሳሰሉም? ጌታ ያለው ትክክል ነው ወገኖቼ። 30ኛ ዮናስ በእስራኤል ያልታወቀ በአሕዛብ የታወቀ ነብይ ነው። ጌታም አይሁድ የሰቀሉት ዓለም ያከበረው ነው። እነሆም ስለ አይሁዳውያን ብዙዎች ተናግረዋል። ብዙዎች ተቆጭተው አይሁድ የፋሲካውን በግ አረዱት፣ ዓለም በልቶ ጠገበ። እነሱ አልበሉ። ያረዱት ሳይበሉ ዓለም ጠገበው። እንዴት የሚደንቅ ነገር ነው አይደለ? አንዳንዴ እንደዚህ ይሆናል። እኛ እንሰብከዋለን፣ ሌላ ያርፍበታል። ወገኖቼ እኛ እንናገራለን፣ ሌላ ያምነዋል። 31ኛ ዮናስ 3 ቀን ተቀብሯልና 3 ቀን ንስሐ ገቡ። 3 ቀን ጾም ጸሎት ያዙ። እነማን? የነነዌ ሰዎች። ጌታም 3 ቀን ተቀብሯልና የ3 ቀን መንገድ መሄድ አለባችሁ፣ ሞትና ትንሣኤውን ማመን አለባችሁ። ዮናስ በዓሣ አንበሪ ሆድ ውስጥ እንደቆየ የሰው ልጅም በከርሰ መቃብር 3 ቀንና 3 ሌሊት ይኖራል አለ ጌታ። ክብር ምስጋና ለእርሱ ይሁን። በክፍሉ ያለው ምስጢር በጣም ሰፊ ነው፣ በጣም ሰፊ ነው። እናንተ ደግሞ የበለጠ አስተውሉት። ያለንን ጊዜ ለመጠቀም ነው ይህንን ያህል የምናየው። ጌታችን ኢየሱስ ክርስቶስ የሞተው እርሱ የተነሳውም ነው፣ የተነሳውም ነው። ዮናስን የወረወሩት እንደሞተ ነው የሚያውቁት፣ እርሱ ግን ተነስቷል። በነነዌ ተነስቷል። በነነዌ ተነስቷል። በዚህ ይሞታል፣ በዚያ ይነሳል። ጌታም ገዳዮቹ እንደገደሉት ነው የሚያውቁት። ነገር ግን እርሱ ሲገድሉት እንደተሰበረ እንደ ሽቶ ብልቃጥ ዓለሙን አወደው። እግዚአብሔር ይመስገን፣ ዓለሙን አወደው። ትንሽ እንደው ለሚረጨው ሽቶ ለትምህርቱ፣ ለተረጨው ሽቶ ለትምህርቱ አጉረምርመው ሰበሩት። ሲሰብሩት ዓለሙን ሁሉ አወደው። እኛ ሁላችን የሞቱ የትንሣኤው ምንድነን? ነን። ክርስቶስ ባይሞት ክርስቶስ ባይነሳ ኖሮ ቤተክርስቲያን አትኖርም ነበረ። እንደዚህ ተሰባስበን ስመ እግዚአብሔር አንጠራም ነበረ። ዕለተ እሑድ የጌታ ቀን ብለን ሰንበትን እንደዚህ ጌታን አናከብርባትም ነበረ። ይህንን ሁሉ ድል የሰጠን ጌታ ስሙ ብሩክ ቅዱስ ይሁን። ከመሞቱ ከመነሳቱ 700 ዓመት ቀደም ብሎ እንደሚሞት እንደሚነሳ ተናግሮ ነበረ። ከሞተ ከተነሳ ከ2000 ዓመት በኋላ እኛ ሁላችን የሞቱ የትንሣኤው ምስክሮች ሆነን ይሄው ተሰብስበናል። እግዚአብሔር ይመስገን። ይሄ ሁሉ ክርስቲያን ተሞኝቶ አይደለም እግዚአብሔርን የሚያመልከው፣ ስለሆነለት ነው። ወገኖች እሱ በነፃ የሚወደን እኛ ግን በነፃ አይደለም፣ በብዙ ዋጋ ነው የምንወደው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ በሰማይ በምድር ክብር ምስጋና ለአንተ ይሁን። ለመናገርስ ለመስማትስ እኛ ማንን? ቤታችንን ኑሯችንን እንደዚህ አድርገህ ስለባረከው ተመስገን። እግዚአብሔር ሆይ አሁንም በትንሣኤ ጉልበት ሁላችንን አጽናናን፣ አበርታን። ጭንቀትን፣ ፍርሃትን፣ ደዌ፣ ሕማም፣ ስብራትን ሁሉ ከኛ አርቅልን። ለዓለሙ ሁሉ ለኢትዮጵያ ትንሣኤ ትንሣኤ ይሁናቸው። ኢትዮጵያን በትንሣኤ አስባት፣ አንሳት፣ ከፍ አድርጋት። ሕዝቦቿን የሚመሯትን ሁሉ ባርክ። ለቅድስት ቤተ ክርስቲያንም የትንሣኤ ኃይል ይደግፋት። ሰላማዊ ቀን እዘዝልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።